ሶስት አራት ጊዜ ጆሮን መበሳት እንዴት ይታያል? ከእስልምና ውጭ ያሉ ሰዎች የሰርግ ዝግጅት ሲያዘጋጁ በዚያ ዝግጅት ላይ እነሱን መተባበር እንዴት ይታያል? ሴት ልጅ ሰላት በምንሰግድ ሰዓት ድምጿን ከፍ አድርጋ ቁርአን መቅራት ትችላለች ወይ? ከእስልምና ውጭ ያሉ ሰዎች እርድ በሚያርዱበት ጊዜ ያሉት ሰዎች አናሳ ሆነው እኛን አግዙን ቢሉን ብናግዛቸው፣ በእርድ ብናግዛቸው እንዴት ይታያል? ከ25ቱ ነቢያቶች ውስጥ ሺት ለምን አልተጠቀሱም ይላል። ጀናባን በተየሙም እንዴት ነው ማውረድ የሚቻለው ይላል። እህቴ ባለትዳር ነች፣ ግን ባሏ ሙስሊም አይደለም፣ ያለ ኒካህ ነው የሚኖሩት እና እስልምናን ተቀብሎ ኒካህ ታስሮላቸው መኖር ይችላሉ ወይ ትላለች። የሚከለከሉ የሙዚቃ መሳሪያዎች በዚህ ዙሪያ ላይ ኺላፍ አለ ወይ? ዲቪ ይቻላል ወይ? بسم الله الرحمن الرحيم الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። ወደ የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን፣ መጠይቁ ፕሮግራማችን እንደተለመደው አሁን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛችኋለን። መልካም ቆይታ ይሆንላችሁ ኢንሻአላህ። ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
አማን ናችሁ?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። ዛሬው ፕሮግራማችንም የተለያዩ ጥያቄዎች አሉ፣ ኢንሻአላህ እናቀርባቸዋለን። በ0901 መጨረሻው 35። ሰላም አለይኩም። ደህና ናችሁ? አልሐምዱሊላህ ደህና ነን። ሶስት አራት ጊዜ ጆሮን መበሳት እንዴት ይታያል?
አልሐምዱሊላህ ወሰለላሁ ወሰለመ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ነስአሉላህ ተዓላ አን ዩወፊቀና ሊማ ዩሒቡሁ ወየርዳህ ወአን የሕፈዘና ሚነ ዘለል ወአን የርዙቀና ሑስነ ንያ ኢነሁ ዐላ ማ ነስአሉሁ ቀዲር። የጆሮ መበሳት ያው ጥያቄው ስለ ሴቶች ነው ብለን ነው መቼም የምናምነው። ሴቶች ጆሮአቸው መበሳታቸው አንድ ጊዜ ያው የተለመደ ሴቶች ቁርጦ የሚባል የጆሮ ጌጥ የሚባል ነገር ማድረግ አዲስ የመጣ ነገር ሳይሆን ድሮም ጀምሮ ያለ ፊ አያሚ ነቢይ ሰለላሁ ዐለይሂ ወሰለም የነበረ ሸሪዓ ማይቃወመው ነው። ከዚያ ባሻገር የተለያዩ ቦታዎች መበሳት ግን ዑለማዎቹ ይሄ የሙስሊሞቹ በዚያን ሰዓት የነበሩትም እንዲሁም ደግሞ አህሉል ኸይር አህሉል ሰላህ የሚባሉ የደህና ሰዎች የነበሩበት ዘመን ላይም የነበሩ ሰዎች ዓዳ አይደለም፣ ከዚያ በኋላ የመጡ አዳዲስ ነገሮች ናቸው። እንዲሁም ከፊሎቹ የሙስሊሞችም ዓዳ አይደለም ይላሉ። የሙስሊሞች ሳይሆን ከኩፋሮች በኩል የመጣብን ነው። በዚህ እይታ የኩፋሮች ዓዳ ነው ከተባለ ከነሱ በኩል የመጣን ዓዳ መተግበር ሐራም ይሆናል። የነሱን ልማድ መተግበር ክልክል ይሆናል። ስለዚህ ከአንድ በላይ መበሳት የለባትም ማለት ነው። ሴት አንዱን normal ነው ለሴቶች፣ ወንዶች እንደዛ አያደርጉም። ሴቶች ግን ተበስተው ሐለቅ የጆሮ ጌጥ የሚለጠፍ ይሁን የሚንጠለጠል ይሁን ቢያደርጉ ሸርዕ የፈቀደላቸው ነው የሚሆነው። ከዚያ በላይ መጨመሩ ግን ያው ከፊሎቹ ዑለሞች በግልጽ ያስቀምጡታል። ይሄ هذه من عادات الكفار የኩፋሮች ዓዳ ነው፣ ከሙስሊሞች የተወሰደ አይደለም። እና እነሱን ደግሞ አስቀያሚ በሆኑ ነገሮች መከተል አዳዲስ በሚያመጧቸው መጊያጊያጫም ይሁን የሆነ የሆነ የሚሰሯቸው ነገሮች በዚህ ነገሮች መከተል ክልክል ይሆናል። አሁን በነገራችን ላይ የጆሮ ተነሳ እንጂ ትንሽ ከፍ እያለ እኔ በጣም አስቀያሚ ነገሮች ይደረጋሉ። ስልጣኔም እየመሰለ ቅንድባቸው የሚበሱ፣ ከንፈራቸው የሚበሱ፣ ጉንጫቸው ላይ፣ አፍንጫቸው ላይ በጣም ብዙ ነገሮች ላይ ሐታ ወንዶችም ጭምር የገቡበት ነገር አለ። ይሄ እንዲህ እያለ ነው አዓዳቸውን ወደ ሰው ዘንድ እየዘሩት አስቀያሚ የሆኑ አዓዳዎች የሚሄዱትና ሙስሊም ሴቶች ከእንዲህ ነገር ተቆጥበው አንዱን ያደርጉ፣ ሌላውን ግን መተው አለባቸው።
በሁለት ጆሯቸው አንዳንድ ቦታ ላይ ከተበሱ በቂ ነው። መርሐባ። ወደ ተከታዩ ጥያቄ ስናልፍ በ0955 መጨረሻው 83 የተላከልን ነው። ሰላም አለይኩም፣ እንዴት ናችሁ? አብዱልከሪም ነኝ ከደሴ። ጥያቄ፣ ከእስልምና ውጭ ያሉ ሰዎች የሰርግ ዝግጅት ሲያዘጋጁ በዚያ ዝግጅት ላይ እነሱን መተባበር እንዴት ይታያል ይላል።
እንዲህ አይነቱ ላይ መተጋገዝ መተባበሩ ምንም ችግር የለውም። ያው በሐራማዊ ነገሮች ላይ አናግዛቸውም። ኸምር ጠላ አምጥተው ተሸከምና አድርስ ቢሉት ማገዝ የለበትም መቼም። የጠላ ብርጭቆ ደርደር ቢሉት፣ ቅዳ ቢሉት ይሄ ትብብር አይሆንም። ሐራም ነገር ኸምር፣ ጠጅ ቢኖር ሌላም ነገር ቢኖር አይተባበርም። ከዚያ ውጪ ባለው በሚፈቀዱ ነገሮች፣ በሚፈቀዱ ምግቦች፣ ያኔ እኛ ነጂስ ናቸው ወይም በክት ነው ብለን በማናምንበት ነገር ያው ሌሎች አይነት እገዛዎችን ወንበር ማምጣት መደርደር ሊሆን ይችላል። ድንኳን አብሮ መደኮን ሊሆን ይችላል። Decor የሚሰሩ ነገሮች ካሉ ሌሎችም የሚታገዙ ነገሮች አይጠፉምና በጉርብትና፣ በጓደኝነት፣ በዝምድና፣ በስራ ባልደረባነት በዚህ በዚህ የሚያገናኙን ክርስቲያን ጎረቤቶች፣ ጓደኞች የመሳሰሉትን ብንተባበራቸው ክልክል አይደለም። ይሄ ቀጥታ የሐራም ነገር ነው እየተባበርናቸው ያለ ነው አይባልም። ስለዚህ እዚህ ድረስ ዋናው ነገር የሆነ ነገር ይፈቀዳል ሲሉ ሰዎች ከነእንትኑ ክፍት ያደርጉትና ልቅ ያደርጉትና ከዚያ የማይፈቀዱ ነገሮችንም እዛ ውስጥ ያስገቡበታል። በዚህ ጉዳይ መተባበር አለብን ስንል የቅድሙን ሙላሐዛ ጥንቃቄ ታሳቢ ባደረገ መልኩ ምንድነው እሱ ኸምር አይጠፋበትም። የካፊሮች ሰርግ ላይ የተለመደ ነገር ሆኗል። ያኒ ጠጅ ይኖራል ወይም የመሳሰሉት ሌሎች ነገሮችም ይኖራሉ። እንዲህ አይነት ነገር ላይ አንተጋገዝም፣ አንተባበርም። ያው መተባበር የሚባለው ነገር የምናደርገው ሸሪዓችን በፈቀደልን ልክ ብቻ ነው። ከዚያ ሳናልፍ በቃ ጎረቤት አይደሉም እንዴ ተብሎ ሐራም ቢሆንም እናግዛቸዋለን አይባልም። ሐራም ቢሆንም በሌላ አቅጣጫ ብናየው ሰው በዙልም ሲደበደቡ ብናገኛቸው ጎረቤት ናቸው ብለን አንተባበራቸው። የሰውን ሐቅ ሲወስዱ ብናገኛቸው ጎረቤት ናቸውን አላግዛቸው ተብሎ ሰው አብሮ ሄዶ የሰው ሐቅ አይወስድም። ስለዚህ የምንተጋገዘው በሚፈቀድልን ነገር ሲሆን ብቻ ስለሆነ ሰርጋቸው ላይም ብናግዛቸው ችግር የለውም ከተባለ ያ እስልምናችን በማይጠላውና እስልምናችን ባልከለከለው ነገር ላይ ብቻ ሲሆን ነው። እስልምናችን የከለከለው ነገር ከሆነ ግን አናግዝም። ከዚያ ውስጥ አንዱ ያው እኛ ከዚህ በፊትም ባብራራነው መልክ እነሱ ከብት በሚያርዱበት ሰዓት፣ በግ በሚያርዱበት ሰዓት እርዳቸውን ኩፍር ጠርተው ነው። ያኒ ዩሂሉነ ቢገይሪ እስሚላህ፣ ያኒ የአላህ ሌላን ከአላህ ሌላ ያለን ነገር ነው የሚጠሩበት በሚያርዱበት ሰዓት። እናውቀዋለን የኛ ሀገር ክርስቲያኖች ምን ብለው እንደሚያርዱ። ይህን ሲያርዱ ኩፍር ጠርተው ስለሚያርዱት ያበክቱታል። ሲያበክቱት ለእነሱም ለራሳቸው ሐላል አይሆንላቸው። የበከተ ስጋ ነጂስ ነው የሚሆነው እኛ ጋር። ነጂስን ማብላትም የበከተ ማብላትም ክልክል ነውና በዚህ አይነት ጉዳይም አንተባበራቸው። የምናግዛቸው ሸሪዓችን ሙባህ ነው ባለልን ነገር ነው ማለት ነው። ሌሎች ፍቁድ ነገሮችን በማቅረብ፣ በማውጣት፣ መሰለን በመደርደር፣ መጋበዝም ሰውንም አስቀድም ተቅዲም አድርጉ ነው ብሎ ማለትም ቢሆን ወደ ሐላሉ በምናደርገው ችግር የለውም። አስተናጋጅ ሆነን እዛ ቦታ ብንገኝ፣ የማይሆን ቦታ ከሆነ እዚህ ጋ እኔ አልሆንም ብለን መቀየር ነው ያለብን። የምናግዛቸው በሌላ ነገር ነው ማለት shame፣ እፍረት፣ ቅር ይለዋል ምናምን አይደለም። ዋናው ነገር እኛ እዚህ ዱንያ ላይ የምንኖረው ሰውን ለማስደሰት አይደለም። አላህን ታዘን ሰው ከተደሰተብን አላህ የሚፈሩ ሰዎች ይደሰቱብናል፣ እኛ አላህን ከታዘዝን። ነገር ግን ليس لإرضاء جميع البشر፣ ሰውን ጠቅላላ ላስደሰት አይደለም። ሰውን በጠቅላላ ማስደሰት አይቻልምና ከመሰረቱ አንዱ ስታስደስተው አንዱ ይከፋብሃል። ስለዚህ አንተ ሀምህ እና ፍላጎትህ የአላህን ውዴታ ማግኘት ብቻ ይሁን። እኔ የአላህ ባሪያ እንጂ የሰው ባሪያ አይደለሁም። የጎረቤቴ ባሪያ አይደለሁም። የዚህ ካፊር ሰውዬ ባሪያ አይደለሁም። የእናቴ አባቴም ባሪያ አይደለሁም። ናም ልክ እንደ መምሉክ እንደ ባሪያ ሆኜ ልኸድማቸው፣ እናት አባቴን ልተናነስላቸው፣ እንደ ሰይድ ላያቸው ይገባኛል። ግን የነሱ ባሪያ አይደለሁም፣ ዓብድ አይደለሁም። እኔ የነሱ ልጅ ነኝ፣ አከብራቸዋለሁ፣ እወዳቸዋለሁ። በሐራም ነገር አልታዘዛቸው። ለጎረቤቶቼ ጥሩ እይታ ይኖረኛል፣ በሐራም አልተባበርም። ለአሰሪዬ ለስራ ኃላፊ ጥሩ እይታ ይኖረኛል፣ በሐራም ግን አልተባበርም። ሐራም አድርግ ብለኝ አልታዘዝም። እኔ የኔ ጌታ አላህ ነው። ስለዚህ በሚፈቀድልኝ ብቻ ቢማ ፊህ ሙዋፈቃ ልሸራዕ አው ኢዝኑ ሸራዕ፣ የሸሪዓ ፍቃድ ያለው ሸሪዓ የሚስማማበት ነገር ላይ ብቻ እንተጋገዛለን፣ ችግር አይኖረውም።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በ0914 መጨረሻው 70 የተላከልን ጥያቄ አለ። ሴት ልጅ ሰላት በምንሰግድ ሰዓት ድምጿን ከፍ አድርጋ ቁርአን መቅራት ትችላለች ወይ?
ያው ሴት ልጅ ቢሐድረት አልአጃኒብ ከሆነ፣ አጅነቢይ የሆኑ ሰዎች ወንዶች ባሉበት ከሆነ ድምጿን ከፍ አታደርግም፣ ዝቅ አድርጋ ትቀራለች። በሌሉበት አጅነቢይ ወንዶች በሌሉበት ግን ድምጿን ከፍ ማድረጓ ችግር የለውም። ያኒ በጣም ከፍ አድርጋ ከወንዶች ጋር በሚያመሳስላት መልኩ ሳታደርግ ነገር ግን በሚሰማበት መልኩ ብትቀራ ይቻላል፣ ሐራም አይደለም። አጅነቢዮች ካሉ ግን ድምጿን ዝቅ አድርጋ ነው መቅራት ያለባት። ይህ ማለት የእሷ ድምፅ አውራ ሆኖ ግን አይደለም። አንዳንዶች እንዲህ አይነት ሁክም ሲነገራቸው በራሳቸው ግምት አሃ ድምፅ መሰማቷ የእሷ ድምፅ መሰማቱ በአጠቃላይ ሐራም ስለሆነ ነው ማለት ነው ብለው ሊወስዱት ይችላሉ። አይደለም። ያኒ የሚፈቀድበትና የማይፈቀድበት ቦታ ሸርዕ ይፈቀዳል ያለን ይዘን እንሄዳለን፣ አይሆንም ያለን እንከለከላለን። ስለዚህ ሸሪዓ በአጃኒቦች ባሉበት ከፍ አታድርጊ ብሏታል። በሌላ ወሬ ቢሆን፣ ሌላ ንግግር ቢሆን፣ ማስተማር ቢሆን፣ እነሱን መምከር ቢሆን፣ እነሱ ከሷ ዒልም ለመስማት ፈልገው መጥተው ቢሆን ታሰማቸዋለች ድምጿን። ስለ ደህንነቷ ቢጠይቋት ብትናገር ችግር የለውም። ሐኪም ጋር ሄዳ ስለ በሽቷ ብትዘከዝክ እንዲሰማኛል እንዲህ ያደርገኛል ብላ ብታወራ ቢሰማት ችግር የለውም። ዶሩራ ላይ ብቻ አይደለም። ግን እንዲህ አይነት መዋቂዖች ላይ ደግሞ ድምፅ አጀነብይ ካለ ድምፅሽን ዝቅ አድርጊ ትባላለች፣ ታደርጋለች ማለት ነው።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በ0977 መጨረሻው 65 የተላከልን ነው። ከእስልምና ውጭ ያሉ ሰዎች እርድ በሚያርዱበት ጊዜ ያሉት ሰዎች አናሳ ሆነው እኛን አግዙን ቢሉን ብናግዛቸው፣ በእርድ ብናግዛቸው እንዴት ይታያል?
ይህ ጥያቄ እንደ አጋጣሚ ቅድም የተነሳው ጥያቄ ጋር የተወሰነው part ኡ ገብቷል። ቅድም እንዳልኩት እርድ ከእስልምና ውጭ ያሉ ሲባል ክርስቲያኖች ሊሆኑ ይችላሉ፣ አይሁዶች ሊሆኑ ይችላሉ፣ ወይም ሌላ እምነት የሚከተሉ የሚያርዱት ሚን አህል ኪታብ ሆነው፣ አህል ኪታብ ከተባሉት ውስጥ ሆነው የሚያርዱት ደግሞ የአላህን ስም ጠርተው ቢሆን፣ በፈጣሪ ስም ብለው ቢያርዱ፣ በጌታ ስም ብለው ቢያርዱ፣ ሌላን ነገር ካልጨመሩበት ብንተባበራቸው ብናግዛቸው ችግር አልነበረውም። የአላህ ሱብሓነሁ ወተዓላን ስም ሳይሆን ግን እኛ በምናውቀውና በለመድነው መልኩ በአባት ስም፣ በልጅ፣ በመንፈስ ቅዱስ ብለው የሚያርዱ ከሆነ ግን አላህን አባትም ልጅም መንፈስም አድርገውታል። ይሄ የጠሩትና የሰየሙት ምንድን ነው ስሙ? ሲያርዱ የጠሩት ስም አላህን ሳይሆን ልጅ ብለው ዒሳን አስገብተዋል። ሩሑል ቁዱስ ብለው ሌላን አስገብተዋል። ስለዚህ የአላህ ስም ብቻ የተነሳበት የተጠቀሰበት እርድ አይደለም ማለት ነው። እንዲህ አይነት እርድ ላይ ለመያዝም ይሁን ለማገዝ ለመተባበር እጃችንን ማስገባት የለብንም። አናግዛቸውም። በዚህ ጉዳይ ላይ ሙስሊም ያርደው ቢሆን ወይ ኪታብይ ሆኖ ሚን አህል ኪታብ ከሚባሉት ሆኖ ዝም ብሎ እንኳን የሚያርደው ቢሆን ኩፍሩን ሳይጠራ ወይ ቢስሚላህ፣ እንዴት ካፊር ቢስሚላህ ይላል ይላል ሰዎች፣ እንደው በጌታ ስም በፈጣሪ ስም ብለው ቢያርደው ሌላን ነገር አልጠራምና ከአላህ በስተቀር እርዱ ይበላ ነበረ፣ ችግር አልነበረውም። ስለዚህ የሚበላበትና ሐላል የሚሆንበት ሁኔታ ላይ የኛ ማገዝ የኛ መተባበር እግር ብንይዝ ብናመቻች ችግር የለውም።
በክት በሚሆንበት መልኩ ግን እኛ አግዘን በክት እንዲሆን ማድረግ ደግሞ ክልክል ይሆናል።
በክት ካደረጉት በኋላ እዚህ ውስጥ እጃችንን አስገብተን ሲገፉ ምን ሲሉ መተባበሩ ልክ በክት እንዲበላ ትብብር ማድረግ ማለት ነው።
ማዘጋጀት ትክክል፣ እንደዛ ነው የሚሆነው።
መርሐባ። ወደ ተከታዩ ጥያቄ እናልፋለን። በ0976 መጨረሻው 09 የተላከልን ከ25ቱ ነቢያቶች ውስጥ ሺት ለምን አልተጠቀሱም ይላል።
ከቁርአን ላይ ስማቸው በዚክራቸው አልመጣም ከሆነ ብዙ ስማቸው ያልተጠቀሱ ነቢያት አሉ። በሐዲስ ደረጃ ግን ስማቸው መጥቷል። 25ቶቹ ሲባሉ ቁርአን ላይ በስም የተጠቀሱት ነቢያት ለማለት እንጂ እነዚህ ብቻ ናቸው ነቢያት ማለትም አይደለም። እነዚህ ነቢያት ደግሞ ከሌሎች ነቢያቶች ቁርአን ላይ በመጠቀስ በስም በመጠቀስ የተለዩ እንጂ ስማቸው ያልተጠቀሱት ሁሉ ደግሞ ከነዚህ በታች ናቸው ማለትም በደረጃም ይሁን በብልጫ እነዚህ ከነዚያ ይበልጣሉ ማለትንም አያስይዝም። ሊሕክመት ረባንያ በተለያዩ አጋጣሚዎች በተለያዩ ምክንያቶች ስማቸው እንዲጠቀስ ሆኗል። ወኢላ ሺስ ዓለይሂ ሰላም ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም በተለያዩ ሐዲሶች ላይ አንስተዋቸዋል። ከዛ ውስጥ የወረዱ ኪታቦችን አላሁ ስብሓነሁ ወተዓላ አንዘለ 100 ኪታብ ወአርበዓተ ኩቱብ 104 ኪታቦችን አውርዷል ብለው ለሺስ የወረደውን፣ ለኢድሪስ የወረደውን፣ ለኢብራሂም ዓለይሂ ሰላም የወረደውን፣ ለሙሳ ዓለይሂ ሰላም ከተውራት በፊት የወረደውን ሱሑፍ ዘርዝረው ከዚያ ደግሞ ቁርአንን፣ ተውራትን፣ ኢንጂልን፣ ዘቡርን ደግሞ ለዳውድ የወረደውን፣ ለዒሳ ለሰይዱና ሙሐመድ የወረደውን ጠቅሰዋል። ሌሎች ቦታዎች ላይም ስለ ሺት የመጡ ሐዲሶች አሉ። ሺት በስም ተጠቅሰዋል ማለት ነው። እና በተለያዩ ቅሳዎች አጋጣሚ አላሁ ስብሓነሁ ወተዓላ ለነቢያችን ሰለላሁ ዐለይሂ ወሰለም ቁርአን ላይ ታሪካቸው እንዲነግራቸው የሻውን ያኔ ክስተቱ ለኢድሪስ እንደዚህ ሆነ፣ ለሙሳ እንደዚህ ሆነ፣ ለዒሳ በስም ደግሞ ብዙ ቅሳቸው ባይዘረዘርም ደግሞ አልየሳዕ፣ ዙልኪፍል እነዚህ ደግሞ ተጠቅሰዋል። ኢልያስ። ስለዚህ የሆኑ አጋጣሚዎች ወይም በሆኑ ሙናሰባዎች እዛ ላይ የተጠቀሱበት ሁኔታ አለ። ስማቸው የተጠቀሱት ያልተጠቀሱም ደግሞ ታሪካቸው ሐዲስ ላይ መጥቶ ቁርአን ላይ ያልተነሱም አሉ። እና ያው ረቡል ዓለሚን ነው የሚያውቀው። አላሁ ተዓላን ለምን ሺትን አልጠቀስክም ቁርአን ላይ አንልም። ምክንያቱም እሱ ስብሓነሁ ወተዓላ ከመክሉቃቱ የጋረደው የሰተረው ብዙ ዒልም አለ። ለምን እንዲህ ታደርጋለህ ለምን ይሄን አላረክም አይባልም። ሺት ብቻ አይደሉም የቀሩት፣ ሌሎች ብዙ ነቢያት አሉ እኮ ያልተጠቀሱ። እነዛስ እኛ ስማቸው ባይነገረንም እነዚያስ ለምን አልተጠቀሱም ብለን የምንልበት ሁኔታ ላይ አይደለንም። እና ያው ሕክማው እዛ ላይ እንዲጠቀሱ ስማቸው እንዲነሳ የሆኑ ነቢያት ከተሰልሱል አንዳንዴ አንዱ አንዱን ከመከተል አንዳንዴ ቅሷው ተያያዥነት የተነሳውና ትምህርት የሚሰጠው ቅሷ ወይም መልእክት የሚያስተላልፈው ቅሷ ከነሱ ጋር ተያያዥነት ያለው በመሆኑ የተነሱ አሉ፣ ያልተነሱም አሉ።
መርሐባ። ተከታዩ ጥያቄ በ0910 መጨረሻው 95 የተላከልን ነው። ጀናባን በተየሙም እንዴት ነው ማውረድ የሚቻለው ይላል።
ያው ጀናባ ለረፍዕ ባይሆንም ማንሳት የሚባለው ባይሆንም ሊስቲባሐት ሶላህ ወይም ሶላት ፍቁድ እንዲሆን የምናደርገው የንጽህና አንዱ ሁኔታ ውሃ ባጣንበት ሰዓት ወይም ውሃ የሚጎዳን ከሆንን ተየሙም ነው። ይህንን ተየሙም ለውዱእ በውዱእ ፋንታ እንዲሆን የምናደርገው ተየሙም፣ ውዱእ ማድረግ ፈልገን ውሃ ስናጣ የምናደርገው ተየሙም፣ መታጠብ ፈልገን ውሃ ስናጣ ወይም ደግሞ የሚያመንና ውሃ የሚጎዳን ከሆነ የምናደርገው ተየሙም ጋር አንድ ናቸው። ሁለቱም ንያችን ነወይቱ እስቲባሐት ፈርድ ሶላህ ነው ወይም እስቲባሐት ሶላህ፣ ነወይቱ እስቲባሐተ ሶላህ ወይም ነወይቱ እስቲባሐተ ፈርድ ሶላህ፣ ያኒ ፈርድ ሶላት እንዲፈቀድልኝ ሙባህ እንዲሆንልኝ ነይቻለሁ ብለን ነው አፈር አንስተን ከንያ ጋር ፊታችንን የምናብሰው፣ ሁለተኛውንም አሁንም አፈሩን መሬቱን መተን ከዛ እጃችንን እናብሳለን። በዚህ መልኩ ለውዱእ ፋንታም ይሆናል፣ ለትጥበትም ፋንታም ይሆናል። የተለየ የለው ማለት ነው። ትጥበትን የሚተካው ሲሆን መንከባለል አይደለም መቼም አፈር ላይ አንዳንድ ሰሓባዎች እንደዛ አድርገዋል። ተማዓረ አለ ቱራብ፣ አፈር አጥቶ ውሃ አጣና አፈሩ ላይ የተንከባለል አለ እና ይሄ አይደለም። እነማ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ማድረግ እኮ ይበቃው ነበረ ብለው ጀናባ የነበረ ሰው ነው። እጁን አፈር ላይ አድርጎ ضርበታን በሁለት ጊዜ መታ፣ አንዴ መቶ ፊቱን፣ አንድ ጊዜ አፈሩን መቶ ደግሞ እጁን ማበስ ይበቃው ነበር ብለዋል። ስለዚህ ልዩነት የለውም ነው ባጭሩ። ያኒ ውዱእ ፈርሶ ወይም ውዱእ ሳይኖረን ቀርቶ መስገድ ፈልገን ውሃ ስናጣ እንዴት ነው ተየሙም የምናደርገው? እሱን ራሱን ጀናባ ሆነን መታጠቢያ ብናጣ እሱን ራሱን ነው የምናደርገው። ከዚያ የተለየ አይኖርም ማለት ነው።
ተመልካቾቻችን የምትከታተሉ ጠይቆ ፕሮግራማችንን ነው። አሁን የእረፍት ሰዓታችን ላይ እንገኛለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ርቃችሁ አትሄዱ፣ ጠብቁ ኢንሻአላህ። ተመልሰናል ተመልካቾቻችን፣ የምትከታተሉ ጠይቁ ፕሮግራማችንን ነው። ከአፍታ ቆይታ በኋላ ነው የተመለስነው። የቀሩ ጥያቄዎችን አብረን እንከታተላለን። በድጋሚ መልካም ቆይታ ይሁንላችሁ ኢንሻአላህ። ሄማ ነኝ ከቤተል። እህቴ ባለትዳር ነች፣ ግን ባሏ ሙስሊም አይደለም። ያለ ኒካህ ነው የሚኖሩት እና እስልምናን ተቀብሎ ኒካህ ታስሮላቸው መኖር ይችላሉ ወይ ትላለች።
በመጀመሪያ ደረጃ እህቴ ባለትዳር ነች የሚለው ባለትዳር አይደለችም። በሰዎች ወሬ ወይ ደግሞ ሰዎች አመቱ ናስ ትምህርት ያልተማሩ በዲን እውቀት መሰረታዊ የዲን እውቀቶችም ቢሆን የሌላቸው ሰዎች በሚሉት እነሱ በሚሉት ያው ባለትዳር ነች፣ ያው ባሏ አለ፣ ከባሏ ጋር ነው የምትኖረው። ከባል ጋር መኖር ማለት እነሱ በሚያስቡት አንድ ቤት ውስጥ ሆነው ቁሳቁስ አሟልተው የቤት አሳቱል መንዚል አሟልተው አንድ ወንድና አንድ ሴት አብረው ሲኖሩ ሲዋለዱ በቃ ባልና ሚስት ብሎ ይሄ የዘመናዊ አጠራር ነው። በሸሪዓ አጠራር ባለትዳሮች አይደሉም። ኢነማ ሐራም ላይ ናቸው ያሉት። ያኒ አንድ ጎጆ ውስጥ አብረን ኑር፣ በቃ እኔም ወድጄሻለሁ አንቺም ወደሽኛል፣ ስለዚህ ስለ ሃይማኖት ምናምን ጉዳይ እንተውና በቃ እኔና አንቺ እስከተዋደድን አብረን አንድ ጎጆ ጥላ ስር እንኖር መባባላቸውና አብረው መኖራቸው ትዳር አያስብለው። ለምንድን ነው? በጣም ብዙ ጊዜ ተደጋግሞ ተጠይቋል። ሙስሊማ የሆነች ሴት ካፊርን ማግባት አትችልም። ያኒ ካፊር የሆነ ሰው ሙስሊማ ሴትን ሊያገባት አይችልም። ትዳር አይሆንም፣ ጋብቻ አይሆንም፣ ኒካህ አይሆንም። ስለዚህ አሁን ያሉት በሐራም ነው እየኖሩ ያሉት። እንግዲያው ባለትዳሮች አይደሉም ማለት ነው። እሷ እህቷ ባለትዳር አይደለችም። ጠይብ ምንድነው ማድረግ የሚቻለው? የጠየቀችው ጥያቄ የታወቀ ነገር ነው። ሰልሞ ወደ ኒካህ ብናመጣቸው ይቻላል ወይ? ላሸክ የሚፈለገውም ይሄ ነው። ያኒ ቶሎ ይሄ ሰውዬ ወደ እስልምና ገብቶ ከዚያ በኋላ በአዲስ መልክ ኒካህ ታስሮላቸው ከዚያ የተበላሸው ተበላሽቷል፣ ከዚያ በፊት ያለፈው አሁን በአዲስ መልኩ ህይወታቸውን ሀ ብለው መጀመር ይችላሉ። ስለዚህ ዒዳ መጠበቅ ቆይ ምናምን ሳይባል ኒካሃቸውን ወዲያውኑ ማሰር የሚችሉበት ሁኔታ ነው ያለው ከሰለመ እሱ ወደ እስልምና ከገባ። ይሄ ላሸክ ያው ለማወቅ መጠየቁ ጥሩ ሆኖ ሳለ ግን በጣም ግልጽ ነገር ነው። መስለም አለበት። ከሰለመ በኋላ ኒካህ ይደረግላቸዋል። ያኒ ማሰለፍ ማመዳ ተውበት ያደርጋሉ፣ አላህን ይቅርታ ይጠይቃሉ። ከዚያ ከዚህ በኋላ ያለውን አዲስ ገጽ የህይወት ገጽ ከፍተው በአዲስ መልኩ መኖር ይጀምራሉ ኢንሻአላህ። ይሄ ከዚህ በኋላ ያለውን ያሳምርላቸዋል ማለት ነው። ያው በዚህ አጋጣሚ አንዳንዶች ሐራም ውስጥ ከገቡ በኋላ መውጣት እየቻሉ ነገር ግን ሸይጣን በቃ እንዲህ ገብተህበታል፣ ሰውም ለምዶታል እና እንዴት አድርገህ አሁን ትወጣለህ ከዚህ እያለ ወደ ኋላ የሚጎታቸው ሰዎች አሉ። ይሄ ሁላ ነገር ከሆነ በኋላ እንደዚህ አጥቼ ቤተሰቤን አጥቼ አሁን ብመለስ ባልመለስ የሚሉ ሰዎች አሉ። ይርሱት። ይሄ ቤተሰብ ማጣት፣ ሰው አንቅሮ እነሱ መጥፋቱ ምናምኑን ይተውትና ይርሱትና የፈጠረኝ ጌታ አላሁ ስብሓነሁ ወተዓላ ከኔ የሚወድልኝ ምን ባረግ ነው? ከአላህ ቅጣት ለመዳን ምንድን ነው ማድረግ ያለብኝ የሚለውን ያስቡ። ከአላህ ቅጣት ለመዳን ካለሁበት ማዕስያ ከዚህ ወንጀል መውጣት ነው ያለብኝ፣ መደምደም ነው ያለባቸው። ያለፈውስ አልፏል። አሁን እኔ ሞቴ ሳይመጣ በፊት ለአኺራዬ የሚበጀኝን ነገር ለቀጣዩ ዓለም የሚበጀኝን ነገር ነው ማድረግ ያለብኝ ብለው መወሰን ያለባቸው።
እድሉ አለኝ ብሎ ማለት ነው።
እድሉ አለ፣ አሁንም አልተዘጋም። ሩህ የምትባለው ነገር ስትወጣ ወይም ልትወጣ ጉሮሮ ጋር ስትደርስ ነው የሚዘጋው። እዚያች ሰዓት ላይ እስካልደረሰ ድረስ ሰው በጣም ታሞ እንኳን ተውበት ቢያደርግ ወደ አላህ ቢመለስ አላህ ይምረዋል፣ እውነተኛ መመለስን ከተመለሰ። እና በቃ አብቅቷል፣ ተስፋ የለውም፣ ሁሉ ነገር ተበላሽቷል ምናምን የሚሉ ሰዎች አሉ። ተውበት አድርጉ ሲባሉ በቃ ሁሉ ነገር ተበላሸ እኮ አሁንማ። እነዚህ ሰዎች መበላሸት የሚሉት ዱንያ ላይ የሚያዩትን ነገር ብቻ ነው ማለት ነው። እኛ አሁን ትልቁ ጉዳያችን እዚህ ዱንያ ላይ ስላለው ጉዳይ አይደለም። ጓደኛ ማጣት፣ ዘመድ ማጣት፣ ከቤተሰብ መቆረጥ፣ ወዳጆች አንተን ማራቃቸው፣ እንትን አንቅረው መጥፋታቸው፣ ይሄ ዱንያዊ ነገሮች ናቸው። ሰው እንደዛ ባይሆን ይደሰታል። ግን ዋናው ነገር ግን የአኺራው ነገር ዋናው ነገር እና ከባዱ አላህን መወንጀል የአላህን ትእዛዝ መጣስ ነውና በይኒ ወበይነ ረቢ በእኔና በአላህ መካከል ባለው እኔ ከተመለስኩኝ አላህ ይምረኛል ብሎ ሰው ውስን አድርጎ መመለስ ነው የሚጠበቅበት።
በ0992 መጨረሻው 74 የተላከልን ጥያቄ ደግሞ ባህሩዲን ነኝ ከሞጆ፣ የሚከለከሉ የሙዚቃ መሳሪያዎች በዚህ ዙሪያ ላይ ኺላፍ አለ ወይ?
ኺላፍ አለ ወይ? ሙዕተበር ባይሆንም፣ ያኒ ሙዕተበር ሲባል ቦታ የሚሰጠው በቃ ቢሰራበትም ችግር የለም በዚህኛው ቀውል በሚባል ደረጃ ባይሆንም የተለያዩ መልስ የሰጡ የተለያዩ አስተያየት ያላቸው ሰዎች አሉ። አሁን እኛ ወደ ተሻለ እርግጠኛ ወደ ሆነ ነገር መምጣት ስላለብን አንድ ሰው በጤናው ጉዳይ እንኳን የሆነ ዶክተር ጠይቆ ካላመነበት ካላረከው ሌላ ሰው ይጠይቃል እኮ፣ ይሄ ከባድ ነው ይላል። ኦፕሬሽን ጭንቅላትን ኦፕሬሽን መደረግ አለብህ ብሎ የሆነ ዶክተር ቢወስን እንደዚህ አይነት ሐሳስ ነገር ላይ እኔ መግባት የለብኝም፣ ቆይ እስኪ ሌላ ዶክተር ልጠይቅ ይላል። ሶስተኛ፣ አራተኛ፣ አረ እንደዚህ አይነት እንዲህ ያለን ሰውዬ እንዳሰማው ይለው ይችላል። የበለጠ ሙትቀን እንደው የተረጋገጠ መልስ ይፈልጋል። በቃ ነገሩ ኸጢር ስለሆነ። አንዳንዶቻችን ግን በዲን ጉዳይ ላይ ያለብን ሙሽኪላ ከባድ ችግር ምንድን ነው? መውጫ ብቻ እንፈልጋለን። የሆነች ጠረፍ እናገኝ እንጂ ታዋጣ አታዋጣ፣ ያዛልቃል አያዛልቅም፣ ነጃ ያወጣል፣ ዑለማዎች ምን አሉ ስለዚህ ቀውል የሚለውን ሁላ ክትትሉ ሳንገባ ሮጠን ያችን ክር መዘን ወደምንፈልገው አቅጣጫ እንሮጣለን። ይሄ በላእ ነው፣ ሙሲባ ነው። አላህ የሚፈራ ሰው እንደዚያ አያደርግም። ጥንቁቅ ሰው እንደዚያ አያደርግም። ይሄ የሆነ የቡድን የሆነ የ group የምናምናም ስራ አይደለም። ይሄ ጉዳይ ይሄ ዲን ነው፣ ሑክም ሸርዕ ነው። የክርክር የውርርድ ወይ ደግሞ የንትርክ የምናምን ርዕስም አይደለም ይሄ ጉዳይ። إنما لننجو في ديننا ودنيانا በዱንያ በአኺራም ነጃ እንድንወጣ እንዲህ አይነት ጉዳይ ላይ ጥንቃቄ ማድረግ ያስፈልገናል። ወደ መልሱ ስመጣ ቅድም ብጠቅሰውም የተለያዩ አቅዋሎች ያሏቸው ሰዎች حتى من العلماء ሆነው አሉ ወይ በዚህ ጉዳይ ላይ? አዎ፣ በነገራችን ላይ በጣም ያጠበቁም አሉ። በጣም አጥብቀው ድቤም መምታትን የማይወዱ አሉ።
ይሄም ለህው ነው ብለው የሚያስቡት መድሕ ያደርጋሉ፣ በጀማዓ ሆነው ዚክር ያደርጋሉ። ድቤ የማይመታባቸው ቦታዎች እኮ አሉ እኮ፣ እጅ የማይመታባቸው። ምክንያቱም ይሄ ወደ ጨዋታ ነው የሚሄደው፣ ወደ ዒባዳ ሳይሆን ወደ ለህው ነው የሚወስደው ብለው የሚያደርጉ ቦታዎች አሉ። ሀገራችን ላይ ራሱ አንዳንድ ቦታዎች ድቤ የማይመታባቸው ሐድራዎች እኮ አሉ። ድቤ የማይመታባቸው ከዛ በኋላ የተቀየሩ ነገሮች ካሉ ባላቅም፣ በፊት የተለመደ ሾንክይ ጋር እንደዚህ እንደዚህ ያለ ድቤ ነው ሐድራው በጠቅላላ የሚደረገው። ሌሎች ጋር ደግሞ ያው ስለ ድቤ በብዛት ስለተነገረ አሁን ብዙ ማውራት አያስፈልግም። ሌሎች ደግሞ ትንሽ ፈንጠር ብለው ወጥተው አንዳንድ ሌሎች መሳሪያዎችንም ቢሰራባቸው ውስጥ ብንጠቀማቸውም ክልክል አይደሉም ያሉም አይጠፉም። ላኪን ወለይሰ ኩሉ ኺላፊን ጃአ ሙዕተበራ ኢላ ኺላፉን ለሁ ሐዙ ሚነ ነዘሪ፣ ወይም ኢላ ኺላፍን ለሁ ሐዙ ሚነ ነዘሪ። ያኒ በኺላፍ በሚባል ሁሉም ተቃርኖ የመጣ ሁሉ ይሄው የተለያየ አስተያየት ነው ያለው፣ እኛ በፈለግነው መስራት እንችላለን የሚያስብል አይደለም። ወለይሰ ኩሉ ኺላፊን ጃአ ሙዕተበራ፣ ኺላፍ የተባለ ሁሉ በቃ ሙዕተበር ነው ብለን አንወስድም። ብዙ መሳኢሎች አሉ፣ አሁን ብንጠቅሳቸው ሰውን ሁላ ደንገጥ የሚያደርጉ ይኖራሉ። ቃለ ቢሃዚህ ልመሳኢል ባዕዱ ልዑለማ፣ ከፊል ዑለማዎች አይ ይሄም ቢሆን ይቻላል ይሄም ያሉ ይኖራሉ። ስለዚህ ያንን ተከትለን መንጎድ አይደለም ዝም ብለው፣ ኢነማ መ ለዚ ፊህ ሰላማ፣ ሰላም መሆንበት፣ አሰላመቱ ፊ ዲን ላ ያዕዲሉሃ ሸይ ይባላል። በዲንህ ነጃ መውጣት ዝም ብሎ ያልተጨመላለቀ አካሄድ፣ ንጹህ የሆነ አካሄድ መሄድ። ይህን ነገር ሊያዘው ቢይዘው አይጠቅመኝም፣ ትንሽ የሆነ ጥቅም ሊኖረው ይችላል፣ ሰባበን ሳይሆን የመሳሰል የሆነ ነገር ብቻ ልብስ ራሓ ደስ ይላታል ምናምን ብትወሳ ብቶ ነው የሚሻለው፣ ብቶ ምንም የሚጎላኝ ጉዳት የለም መተዊ እንቶ። ወራዕ የሚባል ነገር እኮ አለ። ወራዕ የሚባል ነገር ምን ይላሉ ዑለማዎች? አን የትሩከ ባዕድ አልሐላሊ፣ ይሄ ዳር ዳር ያለውን ሐላል መኻፈተ አን የንጀራ ኢለል ሐራም ይላሉ። አንተ መንገድ ስትሄድ እኮ ገደል እዚህ ጋር ካለ ከገደሉ ትንሽ ራቅ ትላለህ። በአንተና በገደሉ መካከል የተወሰነ space ትተዋለህ። ያቺ የተውካት space እኮ ገደል አይደለችም። እኛ ወንዝ ዳር ስንሄድ፣ ድልድይ ጋር ስንሄድ ምናምን እናየዋለን። ራሳችንን በነፍሳችን የምናየው ነገር አለ። ራቅ እንላለን። የሆነች የምትተዋት ቦታ አለች። እዛ ጋር ስትሆን አንተ ጠጋ በል እንጂ ምን ወደዛ ትጠጋለህ የምትባለው ሰው ጋር ራሱ የተለመደ ነገር አለ። ትንሽ ራቅ በል፣ እዚህ ጋር እኮ መሄድ እኮ መግባት ማለት አይደለም። ይህንን ሙባህ ብለን እንወስደዋለን። ግን ተትሩኩ ባዕድ አልሙባህ፣ ወራዕ የሚባለው ከሙባሑ የተወሰነውን የሚሆን ትተዋለህ። ምን እንዳያረገህ፣ ወደ ሐራም ጀር እንዳያረገህ፣ እንዳይጎትትህ። እዛ ጋር የሚሄደውን ሰውዬ አንተ ምን ሆነሃል የሚባለው ትንሽ እኮ ቢያደናቀፍህ እኮ ውድቅ ነው የምትለው። ቢያንስ እዚህ ጋር ብትሆን ውድቅ ብትል ገደሉ ላይ አይደለም የምትወርቀው፣ እንደው ትንሽ space አለ እዛች ጋር የምታርፍበት። ገድገድ ብትል የምትወርቅበት ቦታ ላይ እንዴት ትሄዳለህ? አፋፉ ላይ ራቅ በል እንጂ ነው የሚባለው። ስለዚህ ወራዕም ጥንቃቄም በዲን ላይ አስፈላጊ ስለሆነ የወራዕ ደረጃ ከፍ ያለ ነው። እንዲህ አይነት ነገሮች ላይ قال بعضهم قال فلان في كتابه كذا የሚባል ነገር እናገኝ ይሆናል። ለዒልም አዲስ የሆኑ፣ ምናልባትም ዒልማቸው ከ Google search የማይወጣ፣ በቃ እውቀት የሚባለው ነገር እነሱ እዛች ጋር ብቻ የሆኑ ሰዎች የሆነ ነገር ባገኙ ቁጥር ትልቅ ከንዝ እንዳገኙ አድርገው፣ የተቀበረ ወርቅ ማዕድን በቃ እንዳወጡ አድርገው እንትን ሊሉበት ይፈልጋሉ ሰው ዘንድ። ይሄም አለ የሌለ መሰላችሁ እንዴ እንደዚህ ብሎ ለማሳየት ይሞክራሉ። هذا ليس علما፣ እንዲህ አይነቱ ይሄ የዒልም አይባልም። ዑለማዎች እኮ ባህር ሆነው ያን ሁላ ውጠው ያን ሁላ ይዘው የወራዕ አካሄድ ይሄዳሉ። የሚመሩትንም ሰው የጥንቃቄ አካሄድ እንዲሄድ ያደርጉታል እንጂ ዝም ብለው ጎትቶ ጎትቶ እዛ ውስጥ አይነክሩትም። ለምን? لأنه ليس كل خلاف جاء معتبرا። የመጣ ኺላፍ የተባለ ሁሉ ወይም አንዱ ሌላኛውን ከልፏል። አይቻልም ያለ ቢኖርም ይቻላል ያለ እኮ አለ ተብሎ ይቻላል ያለው በጠቅላላ በሸርዕ ሚዛን ተመዝኖ በቃ ይሄ ሰው የቀውሉ ትክክል ነው የሚባል አይደለም። ደካማ አካሄድ ሊሆን ይችላል፣ ሻዝ ሊሆን ይችላል። ይሄ ሰውዬ አፈንግጦ የወጣ ሊሆን ይችላል፣ መስሎት ሊሆን ይችላል። ይሄ ብዙ አምሲላዎች አሉት ከበፊት ጀምሮ ከሰለፎቹ ዘመን ጀምሮ ወሀዛ አልቀውሉ ገይሩ ሙዕተበር እያሉ ዑለማዎች እየደመደሙ ሄዱበት። እንዲህ አይነቱ ቀውል ተቀባይነት የለውም። ወቃለ ፉላኑን ከዛ። ስለ እነዚህ መሳኢሎች እክትላፍ ለዑለማ የሚጠቅሱ ኪታቦች በጣም በብዛት እናገኛለን። ቃለ ፉላን ከዛ ወቃለ ፉላን ከዛ ወቃለ ፉላን ወቃለ ፉላን ወፉላን እንደዚህ የተባለ ይመጣል። ግን ዒልም ማለት የበሰለው ተድቂቅ የሆነው በደንብ ኢዕቲናእ ትኩረት የተሰጠው ዑለማዎች ሙሐቂቆቹ ይህንን ያዙ ብለው የመከሩት ነው እንጂ ሸዘረ መዘር የምትሄድበት አይደለም። በቃ ይሄ ያገኘኸውን እዛም ልቃሚ ስታገኝ ይዘህ አንዳንዶችን ጃሂል ለማስመሰል ስለዚህ ጉዳይ ምን ትላለህ ይለዋል። አንዳንዱ አይ አይቻልም ሲል የእናንተ ዒልም ትንሽ ነው ይለዋል።
መቼ ቀራህና ይላል።
መች ቀራህና የሚልም አለ አንዳንዱ። ዑለማዎቹ ያገኙትን ሁሉ ያዩትን ሁሉ እያወሩ ነው እንደሚሄዱት። ያው አንዳንዶች ጊዜ የሆነ የሚገልጹበት አገላለጽ አለ። ዒልም አውረት አለው የሚሉበት አገላለጽ አለ። ያኔ ምን ማለት ፈልገው ነው? ያወቅከው ያየኸውን ነገር ሁሉ አትናገርም። ቂለ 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 የተባለውን ሁሉ አስገብተህ አዘከዝክም። አንተ ፊ አይ መውቂፍን አንተ ምን እያረክ ነው? አስለን ምንድን ነው የምትፈልገው? ዑለማዎች ተጨንቀው ሙስሊሙ ሳይወናበድ ሳይደነጋገር መሰረታዊ ነገሮችን ይዞ ጥንቃቄ የተሞላበት አካሄድ እንዲሄድ ይመክራሉ። ሙክተሰራት አዘጋጅተው ያቅፉታል። ትንሽ ሸርሕ አድርገው ያስገቡታል። ሙተወሲዕ የሆነ ዒልሙ የሰፋ ሲሆን ይህንንም ይህንንም ኢጥላዕ ያደርጋል። ከዚያ በኋላ ይሄ ሻዝ ነው፣ ይሄ አፈንግጦ የወጣ ቀውል ነው፣ ይሄኛው ጠንካራ ነው፣ ይሄ በማስረጃ የታገዘ ነው፣ ይሄ ሰሒሕ ነው፣ ያኛው ደግሞ አሳሕ ነው። እንዲህ እንዲህ እያለ እየለየ ይሄዳል። እዚያ ቦታ ያልደረሰን ሰው በተለይ በ social media አውጥተህ ይሄም አለኮ ይሄም አለኮ ይሄም አለኮ ስትል አንተ አላማህ ማደናገር እንጂ ማስተማር እንዳልሆነ አደላትህን ጡንቻህን ለማሳየት ይችን አይቻታለሁ ብለህ ተቻኩለህ ለዒልም ምንድን ነው የሚሉት አንዳንድ ሰዎች ሲናገሩ በቃ ላያት ነገር እሱ ብርቅ የሚሆንበት ማለት ነው። ትንሽ ነገር ሲያገኝ ብርቅ የሚሆንበት እንዲህ አይነት ዓሊሞቹ ያን ሁላ ችለው ያን ሁላ ይዘው ግን መርጠው የሚያስኬደው ይሄኛው አካሄድ ነው ብለው የመረጡልን አካሄድ ነው መሄድ ያለብን እንጂ ጡንቻ ማሳያ ማድረግም የለብንም መድረኮችን በጠቅላላ።
ያ አንዳንድ ይመጣሉ አንዳንድ ጥያቄዎች፣ አንዳንድ እንትኖችም የሆኑ ቪዲዮ አጫጭር ቪዲዮዎችም ይላካሉ። አንዳንድ ሙንሺዶች በግልጽ ልክ ዘፋኞች መሰንቆ የያዘ ሰው አጠገብ ቆመው እንደሚዘፍኑት ሙንሺዶችም ጊታር እየተመታላቸው ነሽዳ ብለው የሚሉት ሰዎች እንግዲህ ከነዚህ የወሰዱት ስለሆነ ይህ ሐራም ነው አይደለም? የተረጋገጠው ነገር ሐራም ነው።
እንደዛ ነው። ያኔ በዚህ ጉዳይ መጡ ኺላፎች ጋር መግባት ነጃ የሚያወጣ ሳይሆን መስመር የሚያስት ነው እያልን ያለነው በትክክል ሰው እንዲረዳው። ላ አሐደ ሚነል ዑለማ ይህን ነገር ከአንዳንድ መሳሪያዎች ጋር የሚያያዝ ይቻላል ያለ የለም አላልንም። ግን ማለቱ ብቻ ሑጃ አይሆንም። እኛ አሁን ዲንን ነው እንተግብር እያልን ያለ ነው። ሕክሙ ሸርዕን ነው እንተግብር እያልን ያለ ነው። ስለዚህ ይሄ ዓሊም إن أخطأ ከተሳሳተ ወይም ከሌሎች ዑለማዎች በጋራ የሚሄዱበት ከነበረው መንገድ ትንሽ አፈንግጦ ወጥቶ የሆነ ነገር ኪታቡ ላይ ሰፈረ ማለት በቃ ያ ሰው ያለውን አይናችንን ጨፍነን እንከተለዋለን አይደለም። ስለዚህ ከዚህ ኪታብ ከዚህ ኪታብ ምናምን ብሎ ማስረጃ ለማምጣት የሚሞክር ሰው መጀመሪያ አልሙሐቂቁን አልሙደቂቁን በዚህ ጉዳይ ምን አሉ የሚለውንም መጠየቅ መቻላልና መረዳት መቻል አለበት ነው።
ዋናው ኡማውን ማስተማር ለኡማው የሚጠቅመውን ነገር ማስተላለፍ እስከሆነ ድረስ መሻይኾቹ ትልልቅ ዑለሞቹ ሲሄዱት የነበረው መስመር መከተል ነው የሚያስፈልገው ነው መልዕክቱ አይደለም?
ትክክል።
ሌላኛው ጥያቄ ከዚህ በፊትም የተጠየቀ አለ። ለምን እንዳልተብራራ አላቅም፣ ግን ማለት እንዳልተገለጸላቸው አላቅም። ምናልባት ስላልሰሙት ሊሆን ይችላል። ዲቪ ይቻላል ወይ መልሱልኝ ይላል። ዲቪ መሙላት።
ምናልባት ከአንዳንዶች እራሳቸው ጠይቀው ካልተመለሰላቸው ጥያቄውም መልሱም ላይደርሳቸው ይችላል። ምንም ችግር የለውም። እንዲህ አይነቱ ጥያቄ ከአንድ ጊዜ በላይም ቢጠየቅ መመለሱ በእኛ በኩል ችግር የለውም። ከዚህ በፊት እንዳብራራ ነው ምንድን ነው መጀመሪያ ለሆነ ነገር ሁክም ለማስቀመጥ ምንነቱ መጀመሪያ ማወቅ ያስፈልጋል። ምናልባት እኛ ጋር የተዛባ መረጃ ኖሮ ከሆነ ሌላ የተደበቀ ከኋላ ያለ እኛ ማናየው ወይም እኛ ከለመድነው ሌላ ነገር ካለ ያኔ የሚጠይቀው ሰው አይ እንዲህ እንዲህ እንዲህም እኮ አለው ብሎ ሊያብራራልን ይችላል። እኛ ስለ ዲቪ የምናውቃትን ያክል ወይም ደግሞ ባየነው ልክ መልስ እንሰጣለን። እኔ በምረዳው የአሜሪካን መንግስት ለሰዎች ወደ ሀገሩ አስገብቶ ዜግነት ሰጥቶ ያው እነሱ ህዝብ መጨመርም ስለሚፈልጉ ቁዋም ስለሚሆን ያው እስከሚፈልጉት ቁጥር ድረስ ሲሞላባቸው ደግሞ ማስወጣትም ይጀምራሉ፣ አሊያም ደግሞ ሌላ ነገር ያደርጋሉ። አልሙሂም የሚፈልጉት ዓላማ ስላለ የሆኑ መዋቂዖቻቸውን መዝጋት መሸፈን ስለሚፈልጉ ለዚያም ሰዎች ወደ እነሱ ሀገር መግባታቸውን ነገር ግን እነሱ የሚያስቀምጡት መግቢያ አካሄድ ዝም ብሎ ልቅ እንዳይሆን ሹሩጦችን አስቀምጠው ይህን ይህን የሚያሟላ እንዲህ እንዲህ ነገር የሚያደርግ መምጣት ይችላል ብለው ሎተሪ ያዘጋጃሉ። ሎተሪው ገንዘብ ከፍለህ ገንዘብ የሚመጣበት ይሄ ቁማር የሆነው ሎተሪ አይደለም። ያው ሰዎች ዲቪ ሎተሪ ብለው ስለሚጠሩት ነው እንግዲህ። إنما እዛ ላይ እድል ኖሮ ሞልተህ ከላክ በኋላ የአሜሪካ መንግስት ከውጭ ሀገር ዜጎችን የሚያስገባበትን ፖሊሲ ተከትሎ ከዛ ውስጥ እጣ አውጥቶ መርጦ ዲቪውን የሞሉ ሰዎችን CV ወይም ደግሞ background ኣቸውን እዛ ላይ የሞሉትን መረጃዎች አይቶ መርጦ ለተወሰኑ ሰዎች مثلا እንበልና 100,000 ሰዎች ዲቪ ይሞሉ፣ ከነዚህ ውስጥ በዚህ ዓመት 10,000 ሰው እቀበላለሁ ሊል ይችላል። የአመራረጡን ሂደት እነሱ ያውቁታል እንዴት እንደሚያደርጉ። ቁጥር ከሆነ እዛ ላይ ቁጥር ካለው ቁጥሮቹ ገብተው እጣ ወጥተውም ከሆነ አይ ሌላ system ካለው እነሱ ያውቁታል። እኔ በዛ በእነሱ ስራ ስለማልገባ ነው። المهم ፎርም ተሞልቶ ይላክና ከዛ በኋላ ያንን ፎርም እነሱ አይተው ከዛ ውስጥ 500,000 ሰው ከተለያዩ ከዓለም አገራት ጽፎላቸው ሞልቶ ልኮላቸው ከሆነ ከዚያ ውስጥ ከኢትዮጵያ 10,000 ሰው፣ ከዚያ 2,000 ሰው፣ ከዛ 5,000 ሰው፣ ከዛ እንደዚህ እያደረጉ መርጠው ሰዎችን የሚወስዱበት ሂደት ከሆነ ቁማር አይደለም ማለት ነው። እዛ በሚሄድበት ሰዓት እኔ እዛ ሄጄ ሐራም ልሰራ አይደለም የሚሄደው ካለ የምፈልገው እዛ ሀገር ሄጄ የዚያን ሀገር ዜግነት እንዲኖረኝ፣ ፓስፖርት እንዲኖረኝ፣ መንቀሳቀስ እንድችል፣ ስራም ደግሞ ሐላል ስራ መርጬ ደህና ገንዘብ አግኝቼበት ከስቤበት ራሴን እችላለሁ፣ ቤተሰቦቼን አስተዳድራለሁ ብሎ በጥሩና በንጹህ ንያ እስከገባበት ድረስ ሐራም የሚሆንበት ነገር የለም። ይሄ ዲቪ ሎተሪ ተብሎ በስም ደረጃ ስለሚጠራ እውነትም ይሄ ብሔራዊ ሎተሪ ወይም ሌሎች የሎተሪ ድርጅቶች የሚያወጡት አይነት ቁማር የሚባለው ነገር ሳይሆን ይሄኛው እኔ የምፈልጋቸውን ሰዎች መምረጥ ስፈልግ እስኪ ፎርም ሙሉና ላኩልኝ ከእናንተ ውስጥ መርጣለሁ ብል ይሄ ቁማር ሊሆን አይችልም።
ሳይሆን
ምናልባት የሚከፈል ነገር አለ። ያንን ዲቪውን ፎርም ስንሞላ እንደዚህ እንደዚህ ይላል። የሚከፍሉት ለፎርሙ ሊሆን ይችላል፣ ለሚገዙት ወረቀት፣ ከዚያ process ማድረጊያ ውሰድልን አድርስልን የሚሉት በፖስታ ቤት ይላኩት በምን ይላኩት ያንን system ኡን የሚሄዱበትን መላኪያ system ሊጠቀሙ ይችላሉ።
በእነሱና በአሜሪካን ሀገር ይህንን ጉዳይ ከሚከታተለው ቢሮ ወይም ደግሞ ክፍል ጋር ያላቸው ግንኙነት ግን እነሱ ፎርም ሞልቶ መላካቸው፣ ያኛው ደግሞ የሚቀበለውን ተቀብሎ ተቀብያቸዋለሁና ኑ ማለት ብቻ ነው። ስለዚህ ቁማር ጨዋታ እዛ ውስጥ የለም ነው።
ያው በቃል ደረጃ እድል ሎተሪ እድል ስለሆነ ያን ሎተሪ የሚለውን word ወስደው ብቻ ነው። መርሐባ ዶክተር፣ የዛሬ ጥያቄዎቻችን እነዚህ ናቸው። ባረከላሁ ፊኩም። ተመልካቾቻችን፣ የተከታተላችሁ የነበራችሁት የክፍል 287 የጠይቁ ፕሮግራማችን ይህንን ይመስል ነበር። የእናንተን ጥያቄዎችን አስተናግደናል። የተለያዩ ጥያቄዎች ካሏችሁ በተለመደው የስልክ አድራሻዎቻችን በኩል ላኩልን። አብራችሁን ስለነበራችሁ ስለተከታተላችሁ በእጅጉ እያመሰገንን እንሰናበታችኋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።